የ45 ዓመታት ለሙዚቃና ለሀገር ታምኖ የመኖር ሕይወት፣ 45 ብዙ ወዳጆችን የማፍራት፣ በብዙዎች ልብ የመታተም፣ ለሰውም የመኖር ዓመታት የኖረው አርቲስት ማዲንጎ አፈወርቅ ዛሬ በክብር ተሸኘ። አርቲስት ማዲንጎ አፈወርቅ ከእናቱ ከወይዘሮ ሀገርነሽ ዋሴና ከአባቱ አቶ አፈወርቅ መንግስቱ በ1970 ዓ.ም በጎንደር አዘዞ ተወለደ። ከ9 ዓመቱ ጀምሮ ሕይወቱ እስካለፈበት ጊዜ ድረስ ጉዞውና ሕይወቱ ከሙዚቃ ጋር ሆኖ ዘልቋል። መስከረም 17 2015 ዓ.ም ደግሞ ከዚህ ዓለም በሞት ተለየ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተፈጸመው ሥርዓተ ቀብር የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የአርቲስቱ ሕልፈት የሰው ልጆች ሁሉ ዕጣ ፈንታ ነው፣ መልካም መስራት ደግሞ ከሁላችንም የሚጠበቅ ነው ብለዋል።
ሰው ሁሉ ከተፈጠረበት ዕለት ጀምሮ እስካሁን ድረስ ያው በየተራ ይጓዛል ማለት ነው። በየተራ እየተጠራ ወደ አምላኩ ይሄዳል። ወደዛው ነው ጉዞአችን። በዚህ ምድር ላይ የሚቀር የለም። ሁሉም በየተራ ይጓዛል። እስከዚያ ድረስ ግን ከእግዚአብሔር ጋር ተገናኝተን መልካም ስራ ሰርተን እንደዚሁ እንደ ልጃችን እንደ ወንድማችን ሰውን የሚያስደስት ሀገርን የሚያስመሰግን ስራ ሰርተን ብናልፍ በጣም ይመረጣል።
የአርቲስት ማዲንጎ አስከሬን ሽኝት ከቤቱ ተነስቶ ወደ ወዳጅነት አደባባይ በማቅናት በዛም የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ ቤተሰቦች፣ የሙያ አጋሮችና አድናቂዎቹ በተገኙበት ተከናውኗል። በስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አርቲስት ማዲንጎ አፈወርቅ በሚችለው ሁሉ ለሀገሩ የደከመ ጀግና ነው ብለዋል።
ሀገራችን የህልውና ዘመቻ ሲገጥማት ማዲንጎ ምንም የሰሰተው ነገር የለም። ተቀዳሚ ተሰላፊ ነበር። በግንባርም አይቼዋለሁኝ፣ በቴሌቪዥን ብቻ አይደለም። በእርግጥ ራሱን የሰጠ፣ ሀገሩን የሚወድ፣ ይህንን ደግሞ በተግባር ያስመሰከረ ጀግና ወጣት አርቲስት እንደሆነ አይቻለሁ።
አርቲስት ማዲንጎ ሕይወቱ ከመከላከያ ሰራዊትና ከሙዚቃ ጋር የተሳሰረ ስለመሆኑ ይነሳል። በሽኝት መርሃ ግብር ላይ የተገኙት የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በበኩላቸው አርቲስቱ ቅድሚያ ለሀገሬ ብሎ ያለፈ ጀግና ነው ብለዋል።
አሁንም ባለንበት ጊዜም ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማዲንጎ አፈወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በሕይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው።
የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው ማዲንጎ ለሌሎች በዘርፉ ላሉት ትልቅ አብነት መሆኑን ተናግረዋል።
አርቲስት ማዲንጎ አፈወርቅ አልሞተም። ስራዎቹ ከመቃብሩ በላይ፣ ስሙ ከመቃብሩ በላይ ተሻጋሪ ናቸው። በመሆኑም በኪነ ጥበብ ሙያ ዘርፍ የተሰማሩ ሁሉ እንደነ ጥላሁን ገሰሰና አለማየሁ እሸቴ፣ እንደ ሃጫሉ ሁንዴሳ ከመሳሰሉ አርቲስቶችና እንደ ድምፃዊ ማዲንጎ አፈወርቅ ካሉ አፍላ የጥበብ ሰዎች ለሕዝብና ለአገር ዘመን ተሻጋሪ ስራን ሰርተው ማለፍ ምን ያህል ክብር እና ዋጋ እንዳለው ትምህርት ሊወስዱ ይገባል።
በቀብር ስነ ስርዓቱ ላይም የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ከፍተኛ የስራ ኃላፊዎች፣ የሙዚቃ ባለሙያዎችና ሌሎችም ተገኝተዋል።
እግዚአብሔር አምላክ ልጃችንን ወንድማችንን በመንግስቱ ይቀበልልን። ያዘናችሁትን ሐዘንተኞች ሁሉ በቅዱስ መንፈሱ ያጸናናልን፣ ያረጋጋልን።